ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ ቪዲዮ መጥቼላችኋለሁኝ። እሱም አብርሽ እና ሩታ፣ በመሀላቸው ደግሞ አንድ የሆነች ገብታለች። እሷን በምን ማውጣት እንደሚቻል አይታወቅም። ማንም ፈልጋ እንደሆነም አይታወቅም። አብርሽን ፈልጋው ይሁን ዳኒን ፈልጋው ይሁን አይታወቅም። ሰው በሰው ህይወት እንዲጥልቅ እያሉ መበጥበጥ ምን ይሉታል? የራሷን ህይወት ብትኖር ምን አለበት? ማለት አብርሽ በጣም የዋህ ነው፣ ደግ ነው። የእውነት ለሴት ልጅ በጣም respect አለው። ከዛም አንጻር ነው እንደዚህ እያደረገ ያለው እና ሰዎች ደግሞ በሌላ ነገር እየተረጎሙበት ነው። በእርግጥ ደግሞ ከእሷ ተለይቶ ጽጌን የተለያየ ቦታ ይዞ መሄዱ ስህተት ነው። በእኔም ቦታ ቢሆን ማለት ነው መሆን አልነበረበትም። ያው ግን የዋህነቱ ነው ለዚህ ሁሉ ያበቃውና ይቺ ሴትዮ በምን መውጣት እንደምትችል አላቅም። የእውነት ባይለያዩና ተነጋግረው ወደ በፊታቸው ቢመለሱ በጣም ነው ደስ የሚለኝ። እኔ የምር በጣም ነው የምወዳቸው፣ ደስ የሚሉ የሚያስቀኑ ጥንዶች ናቸውና ይቺ ሴት ደግሞ በመሀል ገብታ እየበጠበጠች ነው። ሩታን ለዳኒ ፈልጋ ነው እንዳልልም ዳኒ ፍቅረኛው ነኝ ብላ ነው እንግዲህ ደግሞ የመጣችው። ብቻ እግዚአብሔር ይሁናቸው እና ደግሞ አለ አይደለ በቃ በሰው ህይወት የሚገባ ሰው ምን እንደሚጠቀም እኔ አላውቅም። ግን በቃ እኔ እንጃ የእውነት ለአንዳንዴ ለመናገር እራሱ እኮ በጣም ነው የሚከብደው። ዘመድ ማለት አንዳንዴ በቃ እንደዚህ ከሆነ እና ዘመድ ማለት በቃ አለ አይደለ ሲጣሉ እንኳን ማስታረቅ ነው እንጂ በተጣሉበት ምክንያት ብቻ ተነሺና ውጪ የሚባል ነገር አይደለም። እና ተነስ ነይና ከኛ ጋር ኑሪ ማለት በራሱ እኮ ስህተት ነው፣ በፈጣሪ ዘንድም ያስጠይቃል። ምክንያቱም ዋሽታችሁ አስታርቁ ነው እንጂ የሚለው ዋሽታችሁ አጣሉ አይልም። እና please ሜሪ ነሽ ማንም ስምሽ እንደዚህና አስታርቂያቸው please። ልብሽን ወደኋላ መለስ አድርገሽ አስተውይ። እሱን ቢያንስ ልጅሽ ሊሆን ይችላል አብርሽ እና ቢያንስ መክረሹ ተቆጥተሹ እንዲስተካከል ማድረግ እየቻልሽ ማለያየት ማለት ይሄ ከአንድ ሰው የሚጠበቅ አይደለም። ሰውን የሚያለያይ ሴጣን ብቻ ነው፣ ሌላ ነገር ምንም አይደለም። ስለዚህ እንዲለያዩ መስመር አትስጪ፣ ቦታ አትስጫቸው፣ አስታርቂያቸው እና አስታርቂያቸው ነው የምልሽ። እኔ ሌላ ምንም ልልሽ አልችልም። እና ውድ ቤተሰቦቼ ምን አስተያየት አላችሁ? እስኪ አስተያየታችሁን እና ቤተሰቦቼ አስተያየታችሁን comment ላይ አስቀምጡልኝ እና like፣ share፣ subscribe ማድረጋችሁን አትርሱ። የኔ ሀሳብ እንግዲህ ይሄ ነው። እስኪ እናንተም ሀሳባችሁን ግለጹላት ለሜሪ እንድታስታርቃቸው አብርሽና ሩታን ማለት ነው። በዚህ ነገር ላይ ሴቶች አፈቀረን ብላችሁ ሚዲያ ላይ የምትወጡ ሴቶች ከዚህ ተማሩ። ሴት ልጅ ክብር አላት። ክብራችሁን ጠብቃችሁ ሴት ልጅ መቼም ቢሆን ተፈላጊ ናትና ከና አብርሽና ሩታ መማር አለባችሁ። አፈቀርኩ እያላችሁ ሚዲያ ላይ የምትወጡ ሴቶች መጨረሻችሁ ይሄው ነው የሚሆነው። ጠላት ነው የሚበዛበት እንጂ ወዳጅ አይበዛበትም።